ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ የኡካስቲው ቤተሰቦች፣ በያላችሁበት ሰላም ጤና ፍቅሩን ያብዛላችሁ ያብዛልን። ኢትዮጵያ ሀገራችንንና ሕዝቦቻችንንም አላህ ሰላምን፣ አንድነትን፣ ፍቅር፣ መተሳሰብ፣ መከባበርን ከየሁላችን ዘንድ ያደርግልን። መልካም መልካሙን ነገር ሁሉ ያቅርብልን እያልኩኝ እንግዲህ ዛሬም በድጋሚ መጥቻለሁኝ። ከሁሉ አስቀድሜ ለኡካስ ቲዩብ አዲስ ከሆናችሁ ኡካስ ቲዩብን like፣ share፣ comment፣ subscribe በማድረግ አበረታቱኝ፣ ሀሳብ አስተያየታችሁንም አድርሱኝ ማለት ነው። በመቀጠል ያው እንግዲህ በሳውዲ አረቢያ የሚገኙ ወገኖቻችን አሁንም ስቃይ ውስጥ ናቸው። በእርግጥ ስቃያቸው የሚቀልም አይመስልም። እውነት ለመናገር ትንሽ ህጉ እየጠበቀ ይመስለኛል ያለው፣ ወይንም ደግሞ ህገ ወጥ የሚባለውን አካል ለማጥፋትም ወይንም ደግሞ ያንን ነገር ለመቀነስ እያደረጉ ያሉት ነገር ምናልባትም መፍትሄ እየመጣለት አይደለም። ከእለት እለት ፍተሻዎች እየተጠናከሩ ነው። ከእለት ከእለት እየተጠናከሩ እየሰሩ ነው ያሉት እንግዲህ እንደምንሰማው መረጃ እንደሚወጡትም ነገሮች ማለት ነው። ስለዚህ ራሳችሁን ጠብቁ። ብቻ አሁን ያለው አይቀርም። ለምንም ነገር አትጨነቁ። አለማሰብ ላትችሉ ትችላላችሁ፣ አለመጨነቅ ላትችሉ ትችላላችሁ። ግን ደግሞ ከልኩ ላይ አልፍ ያን ያክል አትሳቀቁ ነው ማለት የምፈልገው። በመቀጠል ድንገት ቢመጡባችሁ ምን ቢሉባችሁ ሩጣችሁ ለማምለጥ የሆነ ነገር ለማድረግ አትሞክሩ። እንግዲህ እውነት ከሆነ ሊያመልጥ የሞከረ ልጅ ገለዋል። ትናንትናም ቪዲዮውን አካትቼላችኋለሁኝ እና ሊያመልጥ የሞከረ ልጅ ተገሏል ተብሏል። ስለዚህ እንደዛ ህይወታችሁን አደጋ ላይ የሚያስጥል ኑሮ አለ ብዬ አላስብም። ሳኡድም ሆነ የትም ምናልባት ለገንዘብ ብለን ያን ነገር ልናደርግ እንችላለን፣ ልንሆን እንችላለን። ግን ለየትኛው እናንተ ከሞታችሁ፣ አንተ ከሞት፣ ከአንቺ ከሞትሽ ወዳ ለምኑ ነው? ምናልባት አንቺ መጥፋትሽ፣ አንቺ ህይወትሽ ካለፈ በኋላ የምታደርጊው ነገር ምንድን ነው? ምንም የለም እኮ። ስለዚህ ምንም ነገር ከህይወታችሁን አደጋ ላይ ጥላችሁ ምንም ነገር ባታደርጉ ደስ ይለኛል። ማምለጥ ባትሞክሩ፣ ከቻላችሁ ቀድማችሁ ሳይደርሱባችሁ፣ ካልቻላችሁ ግን እነሱ ከመጡ ወደ እናንተ ከደረሱባችሁ ካዩአችሁ በኋላ ሩጣችሁ የምታመልጡት ምን የምትሉት ነገር ጥሩ ነው ብዬ አላስብም። ምክንያቱም እነሱም የተሰጣቸው ትዕዛዝ የከበደ ይመስለኛል እንጂ ባይሆንማ ኖሮ ምናልባት በጥይት ተኩሰው እንትን ይላሉ ብዬ አላስብም። ምናልባት ከላይ የወረደላቸው ትዕዛዝ በዚያ መልኩ ድረስ የከበደ ሊሆን ይችላል። በዚያ ላይ ከዚህም ቀደም በነገራችን ላይ ይሄ ህግ ወጥቶ ነበረ፣ ግን ላልቶ ነበር፣ መሀል ላይ ጠፍቶ ነበር። ማንኛውንም ህገ ወጥ ሀበሻ እቤቱ ይዞ የተገኘ ቅጣት እንዳለበት እስራትም እንዳለበት እንዲሁ እንትን እየተባለ ነው ማለት ነው። በነገራችን ላይ ውሸት ምናምን አይደለም። የሰውዬ ቤተሰብ እዛ አለ፣ ሀበሻ ነች የምትሰራውና አባረዋታል። እሷን እስኪል ነው ማለት ነው። ኢጃዛ ቤት አላት። ኢጃዛ ቤቷ ሂዳለች። እንግዲህ ምንም ማድረግ አይቻልም። ሌሎቻቸውም ልክ እንደዛው ሊያደርጉ ይችላሉ። ህጎቹ እየጠበቁ በሄዱ ቁጥር፣ ህጎቹ እንትን እያሉ በሄዱ ቁጥር ራሳቸውን ለማዳን እስኪል ነው የሚቀጡት ብር አለ፣ የሚታሰሩት እስራት አለ። ህገወጥ ሀበሻ ቤታቸው ቢገኝ ማለት ነው፣ ህጋዊ ሰራተኛ ቢገኝ ማለት ነው። ስለዚህ ያን ለማድረግ ያንንም ሊያደርጉ ይችላሉ። ሀበሾቹ የምር እየጠበቀ ሲሄድ ይፈራሉ። ለህግ ደግሞ ተገዦች ናቸው። ልክ እንደኛ አልምጦችም አይደሉም። Government ኡን እጅግ በጣም ያከብራሉ። እጅግ በጣም በጥሩ ሁኔታ ነው የሚያዩት። ጥሩ ክብር ኑሯቸው ነው የሚያዩት እና ያን ነገር ሊያደርጉም ሁሉ ይችላሉ። እንግዲህ በዚሁ ከቀጠለ ደግሞ ከትናንቱ ለዛሬ እየከበደ እንጂ እየቀለለ እየሄደ አይደለም እና እባካችሁ ራሳችሁን አደጋ ላይ ጥላችሁ ምንም ነገር አታድርጉ። ራሳችሁን ጥንቃቄ አድርጉ። ቀድማችሁ ተጠንቀቁ። ከደረሱባችሁ ግን እጃችሁን ስጡ። አከተም ሀገራችሁ ነው ብትገቡት፣ እውነት ነው። እስራቱን ነው የምትፈሩት፣ እውነት ነው። እዚህ እስራት ላይ መንገላታታችሁን ነው የምትፈሩት። ግን አንዳንድ ጊዜ ምንም ማድረግ አይቻልም። ከራስ በላይ ንፋስ የለም። ሁሉም ነገር እናንተ ሰላም ስትሆኑ ነው እህት ወንድሞቼ ሊሆን የሚችለው እና እባካችሁ ራሳችሁን አደጋ ላይ ጥላችሁ ለማምለጥም ምን ለማለትም አትሞክሩ። ጥሩ ስላልሆነ ማለት ነው። ጥሩ ቢሆን መልካም፣ ግን ጥሩ አይደለም። እናንተ አደጋ ላይ ወድቃችሁ፣ እናንተ ተመታችሁ፣ ተደብድባችሁ፣ የሆነ ነገር ሆናችሁ አመለጣችሁስ ቀራችሁስ ምን አላችሁስ ምንድን ነው ትርጉሙ? ምንም ትርጉም የለው አይደለም። በዚያ ላይ ደግሞ የተላኩትም ሉካኖች እንግዲህ ጸጥ ብለዋል ይመስለኛል። ይህን ህግ ማሻር የሚችሉም አይመስለኝም። ምናልባትም ቶሎ ወደ ሀገር የማሳፈሩን ስራ የሚሰሩ ነው ሊሆን የሚችለው። ያ ባይሆን ኖሮ ምናልባት ህጉ እንኳን ቀለል ይል ነበረ ወይ ጊዜ እንዲሰጥ ወይ የሆነ ነገር እንዲሆን ማድረግ ይችሉ ነበር ብዬ አስባለሁ። ብቻ አላህ ከእናንተ ጋር ይሁን፣ አላህ ይጠብቃችሁ። ከዚያ የዘለለ ነገር ራሳችሁን በምንም መልኩ አደጋ ላይ ጥላችሁ ለማምለጥም ምንም ለማለትም አትሞክሩ። በቃ እኔ ማለት የምችለው ነገር ይሄንን ነው። እናንተ ሁሉም ነገር ጥሩ ሊሆን የሚችለው እናንተ ስትኖሩና ስትኖሩ ብቻ ስለሆነ ማለት ነው። እና አዎ እንደዛ አድርጉ፣ አትጨነቁ፣ ብዙ አታስቡ። አለመጨነቅ ይቻላል ይቻላል ብያለሁኝ፣ አይቻልም። እኛም እየተጨነቅን ነው። እንኳን እናንተ እዚያው ቦታው ላይ ሆናችሁ ግን ከልኩ ለማያልፍ ነገር ምንም እንትን አትበሉ።
የምትቀይሩት ነገር እስከሌለ ድረስ ማለት ነው። እና አብሽሩ፣ አላህ ከእናንተ ጋር ይሁን፣ አላህ ይጠብቃችሁ። ፈጥናችሁ ወደ ሀገራችሁ የምትገቡበት ነገር እንደሚመቻች፣ ምናልባት መልካም ዜና እንደምንሰማ ተስፋ አደርጋለሁ። እስር ቤትም ያሉትም ቀጣይም እየተያዙ ያሉትም ማለት ነው። በዚያ ላይ የሚጠነክር ከሆነ ደግሞ የሚጠነክራል እርግጠኛ ነኝ። አሁን ከምርጫውም በኋላ ያለው ነገር ጥሩ ጥሩ ነገር ለመስራት፣ ጥሩ ጥሩ ነገር ለማድረግ ተፍተፍ ይሉ ይሆናል መንግስቶቻችንም of course ይላል ብዬ አስባለሁ። ገዢውም ተገዢውም ማለት ነው። ግን የስርዓቱን ወይንም ደግሞ የመያዙን ነገር ያን ነገር የሚሰሩ አይመስለኝም። እኔ ግን የመሰለኝ መጀመሪያ ላይ ቢያንስ ቀን ተሰጥቶ፣ ቀን ገደብ ተሰጥቶ፣ ለምሳሌ እጁን ሰጥቶ መሄድ የሚችል ማንኛውም ህገወጥ ሀበሻ ወይ ወር ወይ 2 ወር፣ 10 ቀን፣ 5 ቀን የሆነ የቀን ገደብ ተሰጥቶት የሚደረግ ነበር የመሰለኝ። ግን እንደዛ አልሆነም። ለማንኛውም ግን ስለ ሁሉም ነገር አልሐምዱሊላህ ነው። ይሁን፣ እናንተ ሰላም ሁኑ። ራሳችሁን አደጋ ላይ ጥላችሁ ምንም ነገር አታድርጉ። ያንን ማድረግ አልቻለም። ቢችሉ እርግጠኛ ነኝ ዝም የሚሉም አይመስለኝም። ምናልባት ከሄዱ ቀናቶች ምናምን አስቆጠሩ አይደለ? እነሱን እኛ ባናያቸውም ግን ቀናቶች ምናምን አስቆጠሩ ሄደዋል ከተባለ ውስጥ ለውስጥ የሚሰሩት ስራ ወይንም ደግሞ የዚያ የሳዑድ መንግስት ተቀባይነቱ፣ የኛ መንግስት ያቀረበው ጥያቄ ተቀባይነቱ ምናምን ትንሽ ጥሩ ላይሆን ይችላል። ዝምታቸውም እሱ ይመስለኛል። ዝም ብዬ በቃ ስገምት፣ ግምት ነው አይደለ? ሁላችን ስናወራ እኔም ስገምት እንደዛ ነው የሚመስለኝ። ማድረግ የሚችሉት ምናልባትም ሰውን ማሳፈር፣ በቃ ቶሎ ማሳፈር፣ ቶሎ መስደድ፣ እሱን ብቻ ሊሆን ይችላል ነው የሚሆነው። ለማንኛውም ግን አይዟችሁ፣ አይዟችሁ፣ ስለ ሁሉም ነገር አላህን እመኑ፣ በሱ ላይ ተወከሉ። እሱ በሰላም እንዳስወጣችሁ በሰላም ለሀገራችሁም ያበቃችኋል ኢንሻአላህ። እኛ ልናስብ፣ ልንጨነቅ፣ ይችን ሳልይዝ፣ ይችን ሳልሞላት፣ ይችን ሳላደርግ ብለን ልናስብ እንችላለን። የኛ ሀሳብ ደግሞ ብቻውን ፋይዳ የለውም እና ለምን ይሄ ሆነልኝ፣ ለምን ይሄ አልሆነልኝ ብላችሁ በምንም መልኩ አታስቡ፣ በምንም መልኩ አትጨነቁ፣ በምንም መልኩ ራሳችሁን አደጋ ላይ ጥላችሁ more ምንም ነገር ለማድረግ በፍጹም አትሞክሩ፣ በፍጹም። ምክንያቱም እንዳልኳችሁ ነው። ለማን ነው የእናንተ ስራ? ለማን ነው የእናንተ? እናንተ የሆነ ነገር ከሆናችሁ፣ አደጋ ከደረሰባችሁ መቅረታችሁስ፣ መስራታችሁስ፣ ገንዘብ ማጠራቀማችሁስ ለማን ነው? እውነት ነው፣ የስደት ኑሮ አይሞላም። ሁላችንም የሆነ ፕሮግራም ይኖረናል። ወይ ቤት ጀምረናል፣ ወይ የሆነ ቦታ ልንገዛ አስበናል፣ ወይ ለቤተሰብ የምንፈልገውን ነገር አላደረግንም፣ ወይንም ለራሳችን የምንንቀሳቀስበት አንዲትም ብር ላትኖረን ትችላለች። ብዙ ችግር አለው። More ደግሞ ስደት ላይ ቆይተን ስንሄድ ሰው የሚያስበንና እኛ ያለን ነገር የማይመጣጠን ነገር አለው። ሰው ከኛ ላይ የሚፈልገው ነገር፣ ያለው feedback ምናምን፣ እኛ ደግሞ እውነታውን መሀሉ አለንና ያለን ነገር ምን ማድረግ እንዳለብን፣ ምን መሆን እንዳለብን፣ ስንት ጭንቀት እንዳለን ብዙም አይረዳን አለ ከቤተሰብ ጭምር። ግን ደግሞ ምንም ማለት አይደለም። ቻሉት። ሁሉን ነገር ለመቻል መሞከር ነው። እንደኔ ለመቻል መሞከር ነው። መቻልን የመሰለ ነገር የለም። በዱዓችሁ በርትታችሁ ከአምላካችሁ ተቃርባችሁ አንተ ታውቃለህ ማለት ነው። መጀመሪያ ምናልባት ሳውድን እሰደዳለሁ ወይም እዚህ ቦታ ሄዳለሁ ብለን አላሰብንም። አላህ ፈቀደ አመጣን። እስከ ፈቀደ ድረስ ደግሞ ተሰራ። እስከ ፈቀደ ድረስ ደግሞ በፈቀደ ሰዓት ደግሞ አገራችን ራሱ ካስገባን ጸጋ ነው። ይህንን ውስጥ ማናየበት ብዙ ሰዎች እኮ ታመዋል። ብዙ ሰዎች እኮ ሙተዋል። ብዙ ሰዎች እኮ አደጋ ደርሶባቸዋል። ብዙ ሰዎች ብዙ አይነት ነገር፣ ብዙ አይነት ስቆቃ ደርሶባቸዋል። ስለዚህ ተመስገን ማለትን የመሰለ ነገር የለም። አመስግኑት፣ አታማሩት፣ የእውነት ማለት ነው። ብዙ የሚከብድ ነገር አለ ብያችኋለሁ። የጀመራችኋቸው ብዙ ውጥን ነገሮች ይኖራሉ። ይሁን፣ ሁሉም ነገር ለመልካም ነው። ሁሉም ነገር ለጥሩ ነገር ነው። በህይወት ኑራችሁ እናንተ ደህና ሁናችሁ በመሀል የፈለጋችሁትን ነገር ማግኘት እንኳን ባትችሉ በጤና መኖራችሁ ከምንም በላይ ነው። አላህ መጥፎ ነገር ከዚህ በላይም ሊያመጣ ስለሚችል ማለት ነው። ቀድሩም ቅዋውም የሱ ስለሆነ ራሳችሁን ጠንካራ አድርጉ፣ አይዟችሁ። More ጫካ የገባችሁ like እንደነ አብዲ ምናምን ራሳችሁን ጠብቁ። እዚህ ጋር አውሬው ምኑ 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 ብቻ ብዙ ነገሮቹ ያስፈራሉ። የእውነት አላቅም። የሚታገዝ ኖሮ ብናግዛችሁ፣ የሚቻል ሆኖ እንደው ቀዝቃዛ ውሃ እንኳን ማቀበል ብንችል ብዬ አሰብኩኝ። የእውነት ጫካ ውስጥ የገቡትን ምናምን የሚተኙበትን ምን የሚሉበትን ነገር ሳይ ብቻ አላቅም። ሁሉም ነገር ከማዘን ወይንም ደግሞ ከመጨነቅ ከማልቀስ የዘለለ ነገር የለም። ሁላችንም ጋር ያለው እሱ ነው። አላህ ከእናንተ ጋር ይሁን። እናንተም በቻላችሁት ራሳችሁን ጠብቁ። ማድረግ ያለባችሁን ነገር ልታደርጉ ትችላላችሁ። ከዚያ የተረፈ ነገር በህይወታችሁ ላይ ምንም ነገር ሩጫ አመልጣለሁ፣ ሩጬ እንዲህ እላለሁ ምናምን ብላችሁ ባታስቡ፣ መሻቴ ነው እንደዚ አይነትም ነገር እባካችሁ አታስቡ ውድ እህት ወንድሞቼ። ምክንያቱም ስለማይጠቅሟችሁ፣ ቢጠቅሟችሁ መልካም ነገር ነበር፣ ግን አይጠቅሟችሁም እና እንደዛ ራሳችሁን አደጋ ላይ ጥላችሁ ምንም አታደርጉ። ሁሉም ነገር ከልኩ አያልፍም። ሁሉም ነገር ሁሉም አንዳችን የምንቀይረው ነገር የለንም። የኛ ልፋት ብቻውን ትርጉም የለውም፣ አላህ ሲጨመርበት ነው። የኛ መጨነቅ፣ የኛ የሆነ ነገር ለማድረግ ማሰባችን ማቀዳችን ብቻውን ትርጉም የለውም እና ራሳችሁን ጥንቃቄ አድርጉ። በምንም መልኩ አደጋ ላይ ራሳችሁን ጥላችሁ ለማምለጥ ምንም ለማለትም አትሞክሩ። ይሄን ነው ማለት የምችለው። አላህ ከእናንተ ጋር ይሁን። አላህ ይጠብቃችሁ። ከአውሬውም ከምናምኑም ከምናምኑም ውጭ ላይ ያላችሁም ቤትም ውስጥ ያላችሁ ብቻ አላህ ይጠብቃችሁ። የእውነት አላህ ከእናንተ ጋር ይሁን። ይሄን ነው ማለት የምችለው። በተረፈ ሁላችንም በያለንበት አላህ ይጠብቀን። ስለ ሀገራችንም መልካም ነገርን ያሰማን፣ መልካም ነገርን ያምጣልን እያልኩኝ እኔ በዚሁ ተሰናበትኳችሁ ማለት ነው። ቻናሉ ኡካስ ቲዩብ፣ እኔ ደግሞ አዚዛ ነኝ። ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።